بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. طيب، مجالس شهر رمضان قراءة ፕሮግራማችን المجلس التاسع والعشرون في التوبة، 29ኛው መጅሊስ ተውባን በተመለከተ ወደ አላህ ስብሓነሁ ወተዓላ መመለስ አስፈላጊነቱ እንዲሁም ደግሞ አንዳንድ መሟላት ያለባቸው ነገራቶች ያየን እንገኛለን ማለት ነው። ዛሬ የምናየው والتوبة التي أمر الله بها هي التوبة النصوح التي تشتمل على شرائط التوبة وهي خمسة. ሸኽ ፈውዛን يعني ኢብኑ ዑሰይሚን رحمه الله تعالى والتوبة ይላሉ፣ ተውበት التي أمر الله بها ያቺ አላህ ያዘዘባት የሆነችዋ ተውበት፣ አላህ አዟል በተውበት፣ وأنيبوا إليه واستغفروه እስትግፋር ለምኑ ከሱ ወደ እሱ ተመለሱ እያለ አላህ ስብሓነሁ ወተዓላ፣ ወቱቡ ኢለላሂ ጀሚዓን ሁላችሁም ወደ አላህ ስብሓነሁ ወተዓላ ተመለሱ እያለ አላህ አዞናል። ስለዚህ ተውበት ምንድን ነው? ግዴታ ነው ማለት ነው። ወደ አላህ መመለስ ተውበት ምንድን ነው ማለት ነው? ግዴታ ነው ማለት ነው። ምክንያቱም አላህ በሌላ የቁርአን አንቀጽ ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን፣ ተውበት የማያደርጉ ወንጀል ላይ መሆናቸውን እያወቁ በዚያው ላይ የሚቀጥሉ ሰዎች እነዚህ ዛሊሞች ናቸው፣ በዳዮች ናቸው ብሏል አላህ ስብሓነሁ ወተዓላ። ተውበት እያለበት በተውበቱ ላይ እስራር የሚያደርግ በዛው ላይ የሚቀጥል የሆነ ሰው ተውበቱ ያኔ መጀመሪያ ወንጀሉ አንድ ቅጣ ያኔ አንድ አመጽ ነው። በወንጀሉ ላይ ደግሞ መዘውተሩ ሌላ አመጽ ነው። ሁለት ጥፋት ማለት ነው። ሁለት ጥፋት ነው። ስለዚህ አንድ ባሪያ ወንጀል ላይ መሆኑ ካወቀ ተውበት ማድረጉ በሱ ላይ ግዴታ ነው ማለት ነው። ኺያር ምርጫ የለውም። ዛሬ ነገ የማለት መብት የለውም ማለት ነው። ወዲያውኑ በማንኛውም ወንጀል ላይ ተዘፍቀን ስንገኝ ማለት ነው በዚያ ወንጀል ወዲያው ፈውረን ማለት ነው ከዚያ ወንጀል መላቀቅና ወደ አላህ መመለስ ምንድነው? ግዴታ ነው። አማ ማንመለስ ከሆነ ወንጀል መሆኑ እያወቅን በዚያው ብንቀጥል ከሆነ አላህ ወመን ለም የቱብ ወንጀል ላይ መሆናቸውን እያወቁ ተውበት የማያደርጉ ወደ አላህ የማይመለሱ ሰዎች ፈኡላኢከ ሁሙ ዛሊሙን እነዚህ ራሳቸው በዳዮች ናቸው ብሏል አላህ Subhanahu Wa Ta'ala። እነዚህ በዳዮች ናቸው ሐቂቃ ማለት ነው። እናም አላህ Subhanahu Wa Ta'ala እነዛ የጀነት ባሮቹን ባህሪ ሲገልጽ ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን ብሏል። በወንጀላቸው ላይ የማይዘወትሩ እነሱ ወንጀል መሆኑን እያወቁ ብሏል። ወንጀል መሆኑን እያወቁ ጥፋት መሆኑን እያወቁ በዚያው ላይ የማይዘወትሩ ናቸው። አለዚነ ኢዛ ዘከሩ ያኒ አላህ Subhanahu Wa Ta'ala ሲያምጹ ዘከሩላህ ፈስተግፈሩ ሊዙኑቢሂም ወንጀላቸውን ማለት ነው ከጌታቸው ምህረት ይጠይቃሉ ብሏል። ስለዚህ ተውበት ማድረግ ግዴታ ነው፣ ወደ አላህ መመለስ ማለት ነው። طيب ስለዚህ ያቺ ተውባ አመረ الله بها አላህ እንድንመለስ ወደሱ እንድንተውበት ያዘዘን የሆነችው ያቺ ተውባ هي توبة النصوح እሷ ያቺ ጥርት ያለችዋ ተውባ ናት። ተውበተ ነሱህ ማለት መስፈርቱ ያሟላ ተውበቱን ሳዲቃ ትክክለኛ የሆነች በኢኽላስ በሙታባዕ በትክክል የተፈጸመችዋ ተውበት ናት ማለት ነው። እቺ ተውበቱ ነሱሃ ደግሞ አለቲ ተሽተሚሉ አጠቃላ አካታ የምትይዝ የሆነች ማለት ነው። ዐላ ሸራኢጢ ተውባ የተውበቶችን መስፈርት የተውበት ሸራኢጦች መስፈርቶች አሉ። አንድ ሰው ተውበት አደረገ፣ ተውበቱ ተቀባይነት አለው፣ ትክክለኛ ተውበት አደረገ፣ ወደ አላህ በትክክል ተመለሰ ይባል ዘንዳ መስፈርቶች አሉ መሟላት ያለባቸው። ዝም ብሎ አስተግፊሩላህ አቱብ ኢለይህ ብቻ አስተግፊሩላህ ማለት ብቻ አይደለም። ይሄ ብቻ አይደለም፣ መሟላት ያለባቸው መስፈርቶች አሉ። እነዛ መስፈርቶች ሲሟላ ነው አንድ ሰው በትክክል ወደ አላህ Subhanahu Wa Ta'ala ተመለሰ የሚባለው። ወከዛሊከ አላህ ተውበተ ነሱሃ ትክክለኛ ጥርት ያለ ተውበት ተብሎ የሚጠራው ተሽተሚሉ ዐላ ሸራኢጥ ተውባ ወህየ ኸምሰቱን እነሱም አምስት ናቸው። እዚህ ላይ ይጠቅሷቸዋል ማለት ነው። በጣም ወሳኝ ናቸው። ኢንሻአላህ በጥሞና በደንብ ሐፍዘን እንያዛቸው። ምክንያቱም ተውበት ስናደርግ ያው ከወንጀል እንደማንጸዳ ትላንት በተደጋጋሚ አይተናል። ያ እስከሆነ ድረስ ሁኔታችን ስለዚህ ወደ አላህ Subhanahu Wa Ta'ala መመለስ በጣም ያስፈልጋል ማለት ነው በየጊዜ። ስለዚህ ወደ አላህ ስንመለስ ደግሞ እነዚህ ሸርጦች መስፈርቶች ማሟላት ግድ ይለናል ማለት ነው። ያን ጥፋታችን አላህ ይቅር እንዲለን ተውበታችን ይቀበለን ዘንዳ። አልአወሉ የመጀመሪያው ሸርጥ አንድ ተውባ ትክክል ይሆን ዘንዳ፣ አንድ ተውባ ተውበተ ነሱሃ ይሆን ዘንዳ ወይም ደግሞ መስፈርቷን ያሟላች ተውበት ትሆን ዘንዳ ከነዚህ መስፈርቶች ውስጥ መጀመሪያ መሟላት ያለበት ወይም የመጀመሪያው አንተኩነ መሆን አለባት መሆኗ ናት እቺ ተውባ ማለት ነው። ኻሊሰተ ሊላሂ ዐዘ ወጀል ለአላህ Subhanahu Wa Ta'ala ተብሎ ጥርት ተውባ ሲያደርግ ሰውየው ለአላህ ብሎ ማለት ነው። ምንም ነገር ፈልጉበት ሳይሆን በኢኽላስ። ምክንያቱም ተውበት ዒባዳ ነው። ተውበት ልክ እንደ ሶላት፣ እንደ ዚክር፣ እንደ ቁርአን እንደ መቅራት ራሱ የቻለ ምንድነው ዒባዳ ነው። ወደ አላህ መቃረቢያ ነው። ማንኛውም ዒባዳ ደግሞ ሁለት መስፈርት ግዴታ ነው። አንደኛው ኢኽላስ ነው፣ ሁለተኛው ሙታበዓ ነው። ስለዚህ አንድ ሰው ተውበት ዒባዳ ነው፣ ወደ አላህ ከተመለሰ ዒባዳ ነው፣ አላህ በጣም የሚደሰትበት የሆነ ነገር ነው። ስለዚህ ይህ ተውበት መሟላት ካለባቸው ሸርጦች ውስጥ ልክ እንደ ሌሎች ዒባዳዎች ኢኽላስ መኖር አለበት።
أن تكون خالصة لله عز وجل ለአላህ ተብላ ተፈልጉበት፣ ዱንያዊ ጥቅም፣ ክብር፣ የሰዎች ወቀሳ፣ ዝና ላ፣ የአላህን ፊት ተፈልጉበት መሆን አለበት ያ ተውባ ማለት ነው። ምን ማለት ነው? የአላህ ፊት ተፈልጎበት ኢኽላስ መኖር አለበት ስንል بأن يكون الباعث بأن يكون ይሆንን ይመስል الباعث ገፋፊው ነገር ማለት ያ ሰውዬ የገፋፋው لها أي ለተውበት የገፋፋው ያነሳሳው ነገር حب الله የአላህ ውዴታ ሊሆን ማለት ነው። وتعظيمه እሱን ማላቅ፣ ورجاء ثوابه ምንዳውን ከአላህ መከጀል ፈልጎ፣ والخوف من عقابه ቅጣቱን ፈርቶ፣ رجاء ثوابه ሰዋቡን ምንዳውን ከጅሎ ማለት ረጃ ማለት መከጀል መፈለግ፣ وخوف من عقابه ከአላህ ቅጣቱን ፈርቶ ይሄን ነው በቃ ማሰብ ያለበት። ተውበት ሲያደርግ አንድ ሰው ተውበት ላርግ እንድትወብት እንድመለስ ይሄ ወንጀል እንዳቆም ያነሳሳኝ ነገር ምንድን ነው? ራስህ ታየዋለህ ማለት ነው። ያ ነገር አላህን ውዴታ ከሆነ አላህን ማላቅ ከሆነ ምክንያቱም አላህ Subhanahu Wa Ta'ala ስታምጽ የአላህ ድንበር እየጣስክ ነው። ስለዚህ አላህን ለማላቅ ብለህ የሱን ውዴታ ለማግኘት ብለህ ወከዛሊከ አጅር ተዋብ ምንዳ ረጃ ተስፋ አድርገህ ወከዛሊከ ማለት ነው በዚህ ወንጀል ላይ ሆኜ ይቀጣኛል ላይምረኝ ይችላል አላህ Subhanahu Wa Ta'ala ሊቀጣኝ ይችላል የሱን ቅጣት ፈርተህ አስበህ ከሆነ ተውበት ያደረከው ወይም ተውበት እንድታደርግ የገፋፋ ያነሳሳ ባዒት ገፋፊ ወይም አነሳሹ ነገር ይሄ ከሆነ ይሄ ተውበትህ ኢኽላስ አለው ማለት ነው። አንዱ መስፈርት አሟላ ማለት ነው። فلا يريد መሻት የለበትም መፈለግ የለበትም بها በዚህ ተውበቱ ማለት ነው شيئا ምንም ነገር من الدنيا ከዱንያ ምንም ነገር መሻት የለበትም። አንድ ሰው ተውበት ሲያደርግ ይሄ ተውበት ያኔ ይሄ ወንጀል ከቀጠልኩኝ ከስራ አባረራለሁ ብሎ ወይም ደግሞ ደሞዜ ይቋረጥብኛል ብሎ ከሆነ ኢኽላስ የለም ማለት ነው። ምክንያቱም የተውበተው ተውበት ያደረገው ወደ አላህ የተመለሰው ለዚያ ነገር ሲል እንጂ ለአላህ ብሎ አይደለም፣ ኢኽላስ የለው ማለት ነው። ስለዚህ አንድ ሰው ተውበት ሲያደርግ فلا يريد بها በዚህ ተውባው መፈለግ የለበትም شيئا ቅንጣትን ታክል ማለት ነው من الدنيا ከዱንያ ማለት ነው። ولا تزلفا እንዲሁም መቃረብንም ፈልጎ መሆን የለበትም عند المخلوق መክሉቅ ዘንዳ ማለት ፍጥረታት ዘንድ ለመቃረብ የነሱን ውዴታ ለማግኘት ማለት ነው። የሰዎች ውዳሴ፣ የሰዎች ውዴታ፣ የሰዎች ማለት ነው ሙገሳ፣ የሰዎች ወደ እነሱ ለመቃረብ ከነሱ የሚያገኘው ጥቅም ላለማጣት የተለያዩ ነገራቶች አስቦ መሆን የለበትም። በቃ ተውበት ሲያደርግ ለአላህ ብሎ ማለት ነው። ምንዳ ፈልጎ ቅጣት ፈርቶ አላህን ለማላቅ እሱን ወዶ መሆን አለበት። خلاص ይሄ ነው ማለት። ወላ ተዘሉፈን መቃረብን መፈለግ የለበትም عند مخلوق መክሉቅ ፍጥረታት ዘንዳ ወይ አባቱ ዘንድ እናቱ ዘንድ አሰሪው ዘንድ ስራ የሚያሰራው ደሞዝ የሚሰጠው በአጠቃላይ ጓደኛው ወንድሙ እህቱ ማንም ይሁን የማንም ወደሱ በዚህ ተውበት በማድረጉ ከዚያ ወንጀል በመውጣቱ ወደ እነዚያ መቃረብን ፈልጎ መሆን የለበትም ማለት ነው። فإن أراد هذا ተውበት ሲያደርግ ከነዚህ ውስጥ አንዱ የሚፈልግ ከሆነ لم تقبل توبته ተውበቱ ተቀባይነት አያገኝም ውድቅ ይሆናል ማለት ነው። لأنه ምክንያቱ ውድቅ የሆነበት ምክንያት لم يتب إلى الله ይህ ሰው ወደ አላህ ተውበት አላደረገም። ይህ ሰው ወደ አላህ Subhanahu Wa Ta'ala ተውበት አላደረገም። لأنه لم يتب إلى الله ወደ አላህ ተውበት አላደረገም። እና ወዴት ነው ተውበት ያደረገው? وإنما تاب እሱማ ተውበት ያደረገውማ إلى غرض ወደ ጥቅም ነው። الذي قصده ያሰበው ማለት ነው። ተውበት ሲያደርግ የቀሰደው ቀልቡ ላይ ያሰበው ምን ፈልጎ ምን አስቦ ነው ተውበት ያደረገው? ዱንያ ነው አይደለ? ወደ ሰዎች መቃረብ ውዴታ፣ የነሱን ፍቅር ውዴታ ማላቅ ለማግኘት ብሎ ነው አይደለ? ስለዚህ ተውበቱ ተቀባይነት አያገኝም። ለምን? ተውበት ያደረገው ያ إنما تاب إلى غرض ያቺን ዓላማ ያቺ ጥቅም ፈልጎ ነው። الذي قصده ተውበት ሲያደርግ ቀልቡ ላይ ያሰበው የፈለገውን ያቺን ገረድ ዓላማና ጥቅም ፈልጎ ነው ወደዛ ተውበት ያደረገው እንጂ ወደ አላህ አይደለም። لم يتب إلى الله ይህ ሰው ወደ አላህ ተውበት አደረገ አይባልም። ተውበት አደረገ አይባልም። ወንጀሉን እንኳን አቁሞታል፣ ግን ኢኽላስ ጎደለው፣ ኢኽላስ ጎደለው። ስለዚህ ተውበቱ ተቀባይነት አያገኝም ማለት ነው። ይሄ ወሳኝ የሆነ መስፈርት ነው። ለማንኛውም መልካም ስራ ኢኽላስ ወሳኝ ነው። ለአላህ ተብሎ ጥርት ብሎ መሆን አለበት። ማንኛውም ዒባዳ ያለ ኢኽላስ የለም። طيب الثاني ሁለተኛው ደግሞ أن يكون ሊሆን ይገባል መሆኑ ነው ተውበቱ ማለት ነው። ተውበት ሲያደርግ ይሄ አንደኛ። ሁለተኛው ሸርጥ نادما የተጸጸተ መሆን አለበት። حزينا ያዘነ ማለት ነው። ያዘነ የተከዘ መሆን አለበት። አይ ይህ ማለት ነው ወንጀሉን ሲያስበው ልቡ ደስ ሊለው፣ አይ እንዴት አቋረጥኩት፣ እንደው ነገሩ በተመቻቸልኝ፣ ላ እንደዛ መሆን የለበትም። እንደዛ መሆን የለበትም። በቃ ተውበት አደረገ አይደለ? ስለዚህ نادما መጸጸት አለብን። ለምን ተከሰተ? እንደው በመከሰቱ ደስ ሊል ሳይሆን ልትከፋ ማለት ነው። ልትከፋ። አንዳንዱ እኮ እየሳቀ እንደ ጀብደኝነት የሚያወራል አይደል? እንዲህ አድርገን የሚል ይሄ አይደለም። ይሄ ተውበቱ ሸርጥ አላሟላም። ተውበቱ እንኳን ቢያደርግም ያኔ ከወንጀሉ ቢላቀቅ ማለት ነው። ምክንያቱም ነደም መኖር አለበት፣ መጸጸት ማለት ነው። ሐዘን፣ ማዘን፣ መተከዝ ያ ነገር ለምን ተከሰተ በመከሰቱ ማለት ነው። ናም ካንተ ተቅሲር ጉድለት መሆኑ ማለት ነው። ተስፋ መቁረጥ ሳይሆን ያንተ ጉድለት ተቅሲር እንደሆነ አላህን ያመስክ እንደሆነ ያ ነገር ማስታወስ፣ ወንጀል ሰርተህ መደሰት፣ ወንጀል ሰርተህ በአደባባይ እንደ ጀግና ማውራት ላ ይሄ አይደለም፣ ነደም ነው የሚያስፈልገው።
ነደም በምን ላይ ነው የሚጸጸተው የሚያዝነው? على ما سلف ያለፈ በሆነው ማለት ነው። من ذنبه በወንጀሉ ማለት ነው። ምሳሌ ዝሙት ሰርቶ ከሆነ ከዚህ በፊት ያ ዝሙት የሰራበትን ነገር ማለት ነው ደስ ሊለው አይገባም። በቃ ከዚህ በፊት ዝሙት ሰርቼ ነበር፣ ስለዚህ ውስጡ ደስ ሊለው ያን ነገር አስቦ ራሱን ሊያስደስት አይገባም። በል ሊያዝን ነው የሚገባው። ለምን ሰራው? እንዴ ዝሙተኞች እኮ ጀሃነም ላይ ነብይ ዓለይሂ ሰላም በከባድ ቅጣት ሲቀጡ አይተዋል። ስለዚህ ያ ቅጣት እንዴት ለራሴ አደረኩኝ፣ እንዴት ይሄን ነገር አደረኩኝ፣ እንዴት አላህን አመስኩኝ፣ እንዴት ሐላልን ትቼ ወደ ሐራም ሄድኩኝ እያለ ራሱ ሊወቅስ ይገባል ማለት ነው። ራሱ ምን ሊያደርግ ይገባል? ሊወቅስ ይገባል። ነገር ግን ሸይጣን በሰዎች ልብ ያ ነገር ምን ያደርግላቸዋል? ይሸም ያኒ አሳምሮ ያሳያቸዋል። ለኡዘይነነ ለሁም ፊል አርድ ምድር ላይ ለሰው ልጆች ምን አደርግላቸዋለሁ? አሸበርቅላቸዋለሁ፣ አስውብላቸዋለሁ ብለዋል። ስለዚህ ወንጀልን ማዕሲያን አስመር ያኒ አሽመር ያኒ ምን አድርጎ ያኒ በጣም የምትወድ ውስጥ ላይ ደስታ ያለው አድርጎ አምጥቶ ያሳያል ማለት ነው። በቃ ጥሩ ለዛ ወንጀል ጥሩ ትዝታ፣ ጥሩ ትውስታ፣ ጥሩ ስሜት፣ ጥሩ አመለካከት እንዲኖርህ ውስጥ ያደርጋል። ላ ይሄ ትክክለኛ የሙእሚኖች ባህሪ አይደለም። ትክክለኛ ተውበት የሚያደርጉ ሰዎች ባህሪ አይደለም። ወንጀል ከሆነ አሳልፎታል ከዚህ በፊት። ምሳሌ ጫት ቅሞ ሊሆን ይችላል፣ ዝሙት ሰርቶ ሊሆን ይችላል። خلاص አልፏል አይደለ? አሁን ላይ ተውበት ካደረገ ያን ነገር ለምን ተከሰተ ብሎ ሊጸጸት እንጂ ደስ ሊለውና ለሰዎች ይሄን ሰራሁ ብሎ ሊናገር አይገባም። አስለን ለሰዎች የሚናገር ከሆነ ድሮ እንዲህ አደረኩኝ፣ እንደዚያ ፈጸምኩኝ፣ ይሄን ነገር አደረኩኝ ብሎ የሚናገር ከሆነ ይሄ ሙጃሂር ይባላል። ወንጀሉን ይፋ የሚያደርግ ይሄ አላህ አይምረውም። እንዲህ አይነቱ አላህ አይምረውም። አላህ አይምረውም። ነብዩ አለይሂ ሰላም አላህ ሰትሮት ማንም ሲያውቅበት ሰው የረሳው ሰው የማያውቀው ወንጀል ኖሮት ከዚያ በኋላ ይመጣና አላህ ሰትሮት ከዛ ይመጣና ለጓደኛ ወይም ደግሞ ለሆነ ሰው ምን ይላል? ፈዓልቱ البارحة ከዛ ወከዛ ወከዛ ብሎ ይናገራል አሉ። ትላንት ይሄን ይሄን ሰራሁ። አላህ ሰትሮት እሱ አላህ አይቡን የሰተረውን አደባባይ ያሰጣል፣ አደባባይ ያወጣል። እንዲህ ነው አላህ አይምረው። ስለዚህ ሐዘን ያስፈልጋል፣ መጸጸት ማለት ነው። መጸጸት ና የተመና መመኘት ማለት ነው። አን ለም ያሕሱል እንደው ባልተከሰተ ብሎ ማለት ነው። ሚንሁ ከሱ ማለት ይህ ወንጀል ከኔ ምን አለ ባልተከሰተ ብሎ መጸጸት ማለት እንኳንም ሰራሁት እንደዛ ሳይሆን ላ አንዳንዱ እንደው እንኳን ማየሁት ወጣትነት እንኳን እንዴ ያን ባላይ እኮ ዛሬ የሚል አለ። ላ እንደዛ መባል የለበትም። እንዴ ድሮ እኮ ወጣትነቴ ዝሙት ባልሰራ፣ በወጣትነቴ ባልቅም፣ በወጣትነቴ እኮ ዛኔ ባልጠጣ፣ እንደዛ ባልሆን አራዳ እንደዛ በቃ እንደው እንደፈለኩ ባልሆን ኖሮ ዛሬ እኮ ምናልባት የሚል አለ። ስለዚህ በእንዲህ ምክንያት የባለፈው ወንጀሉን ደስ የሚለው ማለት ነው። ላ ይሄ መሆን የለበትም። ይሄ መሆን የለበትም። መጸጸት በቃ ለምን በእኔ ተከሰተ፣ እንኳንም ተከሰተ፣ እንኳንም አየሁት ማለት ሳይሆን ያለብህ ለምን ከኔ ተከሰተ፣ ለምን አስገኘሁት፣ ምን አለ በዛኔ ብተው፣ ምን አለ አላህን ብፈራ የዛ ሰዓት ላይ፣ ምን አለ ስሜቴን ብገዛ፣ ምን አለ ራሴን ብጠብቅ ብሎ ራሱ ማለት ነው ያን ነገር ከሱ መገኘት እንዳልነበረበት ማመንና ያንን መመኘት ነው ያለበት አንድ ሰው። ናም ለምን ተብሎ لأجل أن يحدث له ذلك الندم لأجل أن يحدث እንዲፈጥርለት ማለት ነው። ለሁ ለዚህ ሰውዬ ذلك الندم ይህ መጸጸቱ እንዲፈጥርለት ኢናበተን ኢለላህ ወደ አላህ መመለስን እንዲፈጥርለት ማለት ነው። ወደ አላህ መመለስን ያኒ እንትን እንዲለው ማለት ነው። ወኢላ ያ ወንጀል ያስታውሰ ደስ የሚለውና በዚያው የሚሄድበት ከሆነ በል ዳግም ወደዛ ለመመለስ ምን ያደርገዋል? ምክንያት ይሆነዋል። ምክንያቱም ያ ወንጀል ቀልቡ ላይ አሳምሮ በተመለከተ ቁጥር እንኳንም አደረኩት ባለ ውስጡን ባሳመነ ቁጥር መልሶ ያ ወንጀል ቢሰራው ምንም ጣጣ የለው ማለት ነው። ስለዚህ እንዲህ መሆን ሳይሆን ያለበት ምንድነው? መጸጸት ነው ያለበት። ለምን ከኔ ተከሰተ ማለት ነው ያለበት። ይህ የሚያደርግ ከሆነ ይህ መሆኑ ምን ጥቅም አለው ከተባለ لأجل يحدث ይፈጥርለት ዘንዳ ማለት ነው። ለሁ ለዚህ ሰውዬ ذلك الندم ይህ ነደሙ ይህ ጸጸቱ ኢናበተን ኢለላህ ወደ አላህ Subhanahu Wa Ta'ala መመለስን ይፈጥርለት ያመቻችለት ዘንዳ ወንኪሳረን በይነ የደይህ አላህ ፊት ለፊት እንኪሳር መሰበር ማለት ነው። መጎረር ወንጀል ሰርቶን ጀብድ ማውራት ሳይሆን መሰበር ማለት ዝቅ ማለት በይነ የደይህ እሱ ፊት ወመቅተን ሊነፍሲ ነፍሱንም ለመቅጣት ያኔ ያመቸዋል ማለት ነው። አለቲ እቺ ነፍሱ አመረቱ ቢሱ በመጥፎ ያዘዘችው ማለት ነው። በመጥፎ ያዘዘችው إن النفس لأمارة بالسوء إلا ما رحم ربي። ስለዚህ በመጥፎ አዛዥ ናትና ነፍስ እቺን በመጥፎ ያዘዘችው ነፍስ ያችን መጥፎ ስራ እንዲሰራ የገፋፋችው እቺን ነፍስ እሷን ስርዓት ለማስያዝ መቅት ማለት ያ ነው። ስርዓት ለማስያዝና እሷን ለመቅጣት ሲባል ነደም ጸጸት ነው የሚያስፈልገው እንጂ ደስታ ጉራ አያስፈልግም ማለት ነው። ና የዚህን ጊዜ ፈተኩኑ ተውበቱሁ የዚህ ሰው ተውበት ይሆናል ያኔ ይሆናል ማለት ነው። عن عقيدة አምኖበት ማለት ነው። ከእምነት ጋር አይ አምኖበት በቃ ሆን ብሎ ፈልጎት በቃ መቶበት ያን ወንጀል አስጠልቶት አምኖበት ነው በቃ የሚሆነው። ወበሲረተን በእውቀት ማለት ነው። በሲራ እውቀት ላይ የሆነ ማለት ነው። እውቀት ላይ የሆነ በእምነት ላይ የሆነ ማለት ነው። እምነት ላይ የተመሰረተ እንዲሁም ደግሞ ማለት ነው በእውቀት ላይ የተመሰረተ ይሆን ዘንዳ ተውበቱ ማለት ነው ነደም አስፈላጊ ነው። ይሄ ሁለተኛው ሸርጥ ነው። طيب الثالث ሶስተኛው መስፈርት أن يقلع መላቀቅ መውጣት ማለት ነው። عن المعصية ከማዕሲያው ከወንጀሉ فورا ወዲያው መላቀቅ ከወንጀሉ ማለት ነው። ሶስተኛው መስፈርት ነው ይሄ። አንደኛው ኢኽላስ ነው፣ ሁለተኛው ነደም ነው፣ ሶስተኛው ይሄ ኢቅላዕ የሚባለው ማለት ነው። أن يقلع ማግለል ወይም ደግሞ መነጠል ወዲያው መውጣት عن المعصية فورا ከዚያ ማዕሲያ ወዲያው ማለት ነው። ከማዕሲያ አቆሞ ነው ማዕሲያውን ትቶ ነው ወደ አላህ መመለስ እንጂ ማዕሲያውን እየሰራው አላህን እያመጸ በዚያው ወንጀል ላይ ሆኖ አስተግፊሩላህ አስተግፊሩላህ ቢል ይሄ ማላገጥ ነው፣ ማላገጥ ነው እንጂ ተውባ አይባልምና። ስለዚህ ተውበቱ ተቀባይነት ያገኝ ዘንዳ أن يقلع في المعصية فورا፣ فورا ማለት ወዲያው ማለት ነው። ወንጀል ማዕሲያ መሆኑ እያወቀ ነገ ከነገ ወዲያ ቀስ ብዬ ሳይል فورا ወዲያው ከዚያ ወንጀል መላቀቅ ይጠበቅበታል። فإن كانت المعصية ምሳሌ የአንድ ሰው ማዕሲያ ወንጀሉ ከሆነ بفعل محرم ሐራም ነገር ሰራ፣ ሐራም ነገር በመስራት ወንጀል ፈጸመ። ማዕሲያው ሐራም ነገር መስራት ነው። ስለዚህ ምን ማድረግ አለበት? ተውበት ማድረግ ከፈለገ تركه ይተወዋል ማለት ነው። في الحال በዚያው ሁኔታ ማለት ነው። በቃ ባለበት ሁኔታ፣ በቃ አሁን ባለበት ሁኔታ ምሳሌ ይሄ ኸምር የሚጠጣ ወዲያውኑ ኸምር እየጠጣ አወቀ። ስለዚህ ማድረግ አለበት ተውበት ማድረግ ከፈለገ በቃ ጣል አድርጎ ትቶ ወደ አላህ መመለስ አለበት በዚያው ሰዓት ላይ ማለት ነው። አይ ቆይ ልጨርሱ ይሄ ሱሴን ላርካ ወይም ደግሞ ነገ ልድገም ከዚያ በኋላ ከሳምንት በኋላ ላ ማዕሲያ ነው አይደለ? እና ግድ ይሆንበታል። ማዕሲያው ከማዕሲያው ተውበት ለማድረግ ከፈለገ ተርክ መተው አለበት። في الحال በዚያው ሰዓት ወዲያው ማለት ነው። በዚያው ወዲያው ሰዓት። طيب ምን ከሆነ ማዕሲያው መጥፎ ነገር መስራት ከሆነ ያ መጥፎ ነገር ወዲያውኑ ያቆማል። ይሄ ነው ኢቅላዕ ብሎ ማለት። ሁለተኛ وإن كانت المعصية ምናልባት የሰውየው ማዕሲያ ወንጀሉ ከሆነ بترك الواجب ዋጅብ ትቶ ከሆነሳ ይሄኛው ሐራም ሰርቶ ነበር። ሐራም የሰራው በቃ ተውበት አደረገ። ሶስተኛው የተውበት ዘንድ ኢቅላዕ የሚያደርገው ምንድነው? ያ ማዕሲያው ሲያቆም ነው። ግን ማዕሲያ ብቻ ሁሌም ሐራም በመስራት አይደለም። ሐራም የሚሰራም ብቻ ሳይሆን አንዳንዴ ዋጅብ የሆነ ገይተውም ሰው ማዕሲያ ወንጀል ላይ ነው የወደቀው። وإن كانت المعصية የአንድ ሰው ማዕሲያ ወንጀሉ ከሆነ بترك الواجب ዋጅብ ትቶ ከሆነ ማለት ዋጅብ ትቶ ሞተ፣ ያኔ ዋጅብ ትቷል። ዋጅብ በመተው አላህ Subhanahu Wa Ta'ala አምጿል። ስለዚህ አላህን Subhanahu Wa Ta'ala ዋጅብ ትቶ በማመጹ ወንጀል ላይ ነው ያለው። ስለዚህ ኢቅላዕ ማድረግ አለበት ከዚያ ወንጀል። ምን ማለት ነው? فعله في الحال በዚያው ሰዓት ላይ ይሰራዋል ማለት ነው። ያ የተወውን ዋጅብ በዚያው ቅጽበት መስራት ይጀምራል ማለት ነው። ሐራም ከሆነ በዚያው ቅጽበት ወዲያውኑ ምን ያደርገዋል? ይተወዋል። መልካም ሰገን ነገርም ደግሞ ትቶ ከሆነ ልክ በዚያ ሰዓት ላይ ማለት ተውበት ሲፈልግ ሶስተኛው ሸርጥ ማሟላት ሲፈልግ ምን ያደርጋል? ከዚያ ወንጀል ያንን ዋጅብ የተወውን فعله في الحال በዚያው ሁኔታ በዚያው ጸባይ ይሰራዋል ማለት ነው። ባይሆን ይሄ የሚባለው ወዲያውኑ ማለት ነው ዋጅብ ነገር ትቶ ተውበት ማድረግ አለበት ስንል ከተውበቱ መስፈርቶች ውስጥ አንዱ ኢቅላዕ ነው እያልን ነው። ከዚያ ነገር መውጣት ነው እያልን ነው። እንዴት ነው የሚወጣው? አይ ያን መልካም ነገሩ የተወውን ማለት ነው ያንን መቀጠል በዚያው ሰዓት ላይ መስራት። ግን ይህ ስንል إن كان ከሆነ ነው مما يمكن የሚመች ነገር ከሆነ ያ የተወው ዋጅብ ማለት ነው። ቀዳኡሁ ቀዳ ማውጣቱ የሚመች ነገር ከሆነ ማለት ነው። ምሳሌ ከዘካ ዘካ አሁን አንድ ሰው ገንዘብ ነበረው ዘካ ማውጣት እየቻለ ዘካ አላወጣም። ስለዚህ ምን አደረገ? ጊዜው አለ ምን ማድረግ አለበት? አሁን ማድረግ አለበት የዚህን ጊዜ ማለት ነው ወዲያውኑ ዘካው መስጠት አለበት። ዘካው መስጠት አለበት ያለፈውም ቢሆን ማለት ነው። ምክንያቱም ዋጅብ ነገር ትቶ ነው አሁን እዚህ ጋር ምክንያቱም ዘካ ወጅቦበታል አለው። ስለዚህ አሁን ዋጅብ ዘካ በመተው ወንጀል ላይ ነው የገባው። ስለዚህ ምን እንለዋለን? ተውበት አድርግ ስንለው ሶስተኛው መስፈርት ከዚያ ወንጀል ራስህ አላቀቅ። እንዴት ነው ማላቀው ካለ ምንድነው የምንለው? በቃ ያ ፈርዱን ተወው ወዲያው፣ ያኔ ስራው ወዲያው ማለት ነው። ባይሆን እንደ ወዲያው ስራው የምንለው إن كان ያኔ مما يمكن قضاؤه ቀዳ ማውጣቱ የሚመች የሆነ ሲሆን ማለት ያ ዋጅብ ከዘካ ምሳሌ ወይ ሐጅ ሐጅና ዘካ ቀዳ ስለሚወጣላቸው። فلا تصح التوبة ተውበት ትክክል ልትሆን አትችልም። مع الإصرار በወንጀሉ ጋር ከመቀጠል ጋር ማለት ኢስራር ማለት በዚያ ወንጀል ከመቀጠል ጋር። فلا تصح التوبة ተውባ ትክክል አትሆንም፣ ተቀባይነት አታገኝም። مع الإصرار በዚያ ላይ በመዘውተር ጋር ማለት على المعصية ማዕሲያ ወንጀሉ ላይ ከመዘውተር ጋር እዚያው ላይ እየዘወተረ ያ ወንጀል እያተራመሰ እየሰራ ተውበት አደረኩኝ ብል ተውበት የዚህን ጊዜ ተቀባይነት አያገኝም። فلو قال አንድ ሰው ቢል እንደው አንድ ሰው ቢል إنه تاب من الزنا مثلا ምሳሌ አንድ ሰው ከተውበት ያኔ ከዝሙት ማለት ነው ተውበት አደረገ። إنه تاب ተውበት አደረገ ቢባል ሰው من الزنا ከዝሙት مثلا እንደ ምሳሌ وهو مستمر እሱ ቀጣይነት እያለው ማለት እየቀጠለ على التعامل به ሪባ ነው የሚለው ሪባ ነው ዚና ሳይሆን ሪባ።
إنه تاب فلو قال ምሳሌ አንድ ሰው ቢለን إنه تاب من الربا ከሪባ ተውበት አድርጓል ወይም ደግሞ ከሪባ ተውበት አድርጋለሁ አለ መሰለን። وهو ነገር ግን ይህ አካል مستمر እየቀጠለ ቀጣይነት አለው፣ በቀጣይነት ሁኔታ ይሰራዋል። على الإصرار በዘውታሪነት ሁኔታ ማለት ነው። مع الإصرار على التعامل وهو مستمر ቀጣይነት ያለ ሆኖ ማለት ነው። على التعامل به በሱ በመስራራት ማለት ነው። تعامل ማለት መስራራት በምን በሪባ ማለት ነው። በሪባ ይሰራራል። አይ ሪባን ያኔ በሪባ ገንዘቡን ያኔ ያሳድጋል። ግን ለነሱ ምን ይላል? እሱ ምን ይላል? ተውበት አደረኩኝ ይላል ማለት ነው። ከምን ከሪባ ተውበት አደረኩኝ። ግን እሱ በዚያው ላይ እኮ እየሰራው ነው ሪባው ማለት ነው። ስለዚህ የዚህን ጊዜ ምን ይሆናል? ለም ተስሕ ተውበቱ የዚህን ጊዜ ሰውዬ ተውበት ትክክል አይሆንም። ወለም ተኩን አትሆንም هذه እቺ ማለት ነው ኢላ ቢሆን እንጂ ነው አንዱ አይነት استهزاء ማሾፍ አይነት አንዱ ቢሆን እንጂ ቢላሂ ወአያቲ በአላህና በተአምራቶቹ ከቀለዱት ውስጥ አንዱ ነው የሚሆነው። እያወቀ ወንጀል ላይ መሆኑ እያወቀ ተውበት አድርጌያለሁ ማለቱ ማለት ነው። استهزاء ማላገጥ። ስለዚህ አንድ ሰው ያንን ወንጀል እየሰራሁ ተውበት አደረኩኝ ብል እያላገጠ ነው ማለት ነው። ላ ተዚድሁ ሚን አላህ ደሞም ከአላህ ዘንድ አትጨምርለትም ኢላ ቡዕዳ መራቅን ቢሆን እንጂ። ወላ ተዚድሁ እንዲህ አካል አትጨምርለትም ሚን አላህ ከአላህ ኢላ ቡዕዳ። ወለው ታበ ተውበት ቢያደርግ ምሳሌ አንድ ሰው ሚን ተርኪ ሰላህ ሰላትን በመተው ላይ ማዕ ጀማዓ ሰላትን በመተው ላይ ሳይሆን ከጀማዓ ጋር በመስገድ ቢተው ወለው ታበ አንድ ሰው ተውበት ቢያደርግ ሚን ተርኪ ሰላህ ሰላትን ትቶ ከምን ሰላት ሙሉ ሙሉ የተወ ካፊር ነው። ግን مع الجماعة ማለት ነው። መስጂድ ሄዶ ከመስገድ ወንድ ነው። ሰላት ቤቱ ይሰግዳል። ግን መስጂድ ሄዶ ከመስገድ አቅቶት ነበር፣ አይሰግድም። አሁን ተውበት አደረገ። ተውበት ማድረግ እፈልጋለሁ አለ። ግን وهو እሱ مستمر ቀጣይነት አለው፣ እየቀጠለ ነው። على تركها በመተው ላይ ማለት አሁንም ቀጥሎ እየሰገደ አይደለም። وهو مستمر على تركها እቺን ማለት ነው ሰላተ ጀማዓ በመተው ላይ ቀጣይነት አለው። የዚህን ጊዜ ለም ተሲሕ ተውበቱ ተውበቱ ትክክል አይሆንም ማለት ነው። ለምን ተውበት እኮ አድርጓል እኮ ግን ምን ላይ ያለ مستمر ነው በዚያ ወንጀል ላይ ማለት አላቆመም። ሶስተኛው መስፈርት አላሟላም። ኢቅናዕ እንቅጣዕ የሚባል ነገር ማለት ነው አላሟላም። ተውበቱ ትክክል አይሆንም። طيب ተውበቱ የዚህን ጊዜ ምን አይሆንም? ትክክል አይሆንም ማለት ነው። ኩኝ ቢል አንድ ሰው ተውበት አደረኩኝ ቢል ያንን ወንጀል ሳይተወው ማለት ነው በዚያው ላይ እየቀጠለ ያንን ወንጀል እየሰራው ማለት ነው። ያንን ወንጀል እየሰራው በዚያ ሁኔታ ላይ ሆኖ ተውበት አደረኩኝ ቢል ይሄ ተቀባይነት የለውም። እንደውም ማሾፍ ነው ነው የምንለው። ነውዕ ሚነል ኢስቲህዛ ነው፣ በተውበት ማሾፍ ነው፣ አይሆንም ማለት ነው። طيب ስለዚህ ከወንጀል ምን ማድረግ አለብን? መላቀቅ አለብን። በቃ መተው አለብን። ደግሞ ለአላህ ብለን አንድን የምንወደው ነገር ምሳሌ ነፍሴ ያን ወንጀል ልትወደው ትችላለች። ምሳሌ የሆነ ወንጀል አለ፣ ነፍስያችን መላቀቅ አቃታት፣ ትወደዋለች ያን ነገር፣ በዚያ ነገር ላይ ሆነች። ግን እኛ ለአላህ ብለን ያንን ነገር ስንተወው፣ ለአላህ ብለን ያንን ነገር ስናቆም አላህ በሱ ቦታ ስንት የተሻለ ነገር ይተካናል። ምሳሌ ፊልም በማየት የተጠመደ የሆነ ሰው ወይም ደግሞ ኳስ በማየት የተጠመደ የሆነ ሰው፣ የተለያዩ ማለት ነው አላህ የማይወዳቸው ነገራቶች በማየት የተጠመደ የሆነ ሰው፣ ሙዚቃ በመስማት የተጠመደ የሆነ ሰው፣ ነሺዳ በመስማት የተጠመደ የሆነ ሰው፣ በዚያ የተፈተነ የሆነ ሰው ተውበት ማድረግ አለበት። ስለዚህ ተውበት ማድረግ አለበት ሲባል ምን ማድረግ ነው ያለበት? ያ ነገራቶች ማጥፋት አለበት፣ ማጥፋት አለበት። ከዚያ ነገር መላቀቅ አለበት። እዚያው ስልኩ ላይ አስቀምጧቸው ጠዋት ተውበት አድርጎ ማታ እየሰማ እንደዛ ከሆነ ይሄ ተውበት አደረገ አይባልም። ይሄ ማሾፍ ነው። ይሄ ምን አይነት ነው? ማሾፍ ነው ማለት ነው። ስለዚህ እንደዛ መሆን አይገባም። በቃ ተውበት ከተደረገ ሙሉ ለሙሉ ነው መደረግ ያለበት። በቃ በተለይ ማዕሲያ ከሆነ ማለት ነው ሙሉ ለሙሉ መተው አለበት። በቃ መጥፋት አለበት። ወደዚያ ደግሞ የሚወስደን መንገድ መዝጋት አለብን። ምሳሌ ወንጀል እንድንፈጽም አላህን እንድናምጽ ሰበብ የሚሆን ፌስቡክ ከሆነ ምን ማድረግ አለብን? በቃ ወዲያውኑ ከሱ ማቆም አለብን። በቃ ወደዚያ የሚወስደን ነገር መቀጠል መቆም አለብን። ምሳሌ ፌስቡክ ለሌሎቹ ትምህርት መስጫ ሊሆን ይችላል። ለአንዳንዶቻችን አኼራችን ማጫ ሊሆን ይችላል። የወንጀላችን መሰብሰቢያ ሊሆን ይችላል። وكذلك ሌሎችም ነገሮች ዩቲዩብ ሊሆን ይችላል። ለአንዳንዱ ትምህርት ማስተላለፊያ፣ ኸይር ማስተላለፊያ፣ ጀነቱ መግጃ ሊሆን ይችላል። ለአንዳንዶቻችን ደግሞ ስራችን የምናጣበት፣ ኢማናችን የሚቀንስበት፣ ወንጀል የምንሰራበት ሊሆን ይችላል። ስለዚህ እንዲህ አይነት ነገራቶች ተውበት ማድረግ ከፈለገ ምን ማድረግ ነው ያለበት? ያ ነገር ማቆም፣ ቀጥ ማድረግ።
ሙዚቃ የሚሰማ ከሆነ መተውበት ከፈለገ ማቆም አለበት። ከዚያ ወደዛ የሚወስዱ ነገራቶች ምን ማድረግ ማጥፋት አለበት። ወከዛሊከ ምሳሌ ዝሙት ላይ የተፈተነ የሆነ ሰው ዝሙት የሚሰራ ወይም ደግሞ በአይኑ በእጁ በንግግሩ ከአጅነቢ ጋር የተለያዩ ዝሙት ብቻ በአካል ብቻ አይደለም፣ የተለያዩ የሚዲያ ዝሙትም አለ ከአጅነቢ ጋር ማለት ነው። ያም ያደርግ ከሆነ ምን ማድረግ አለበት? ተውበት ማድረግ ከፈለገ ወዲያውኑ ማቆም አለበት። በቃ ወዲያውኑ ዛሬውኑ ቀጥ ማድረግ ማቆም አለበት፣ ተውበት ማድረግ ከፈለገ ማለት ነው። ለኢኽላስ ለአላህ ብሎ ያንን ነገር ነድሞ ከዛ ነገር ማቆም አለበት። ማቆም ብቻ ወደዛ የሚወስዱት መንገዶች ማድረግ ጥርቅም አድርጎ መዝጋት፣ ሼ ምናምን አያስፈልግም። በቃ እንዴት ብዬ ላ ጥርቅም አድርጎ መዝጋት ያን በር ማለት ነው። በቃ ተውበቱ ተሟላ የሚባለው የዚህን ጊዜ ነው ማለት ነው። ተውበቱ ተሟላ የሚባለው የዚህ ጊዜ ነው። ወከዛሊከ መጥፎ ጓደኞች ከሆኑ ማለት ነው። መጥፎ ጓደኞች ወደ መጥፎ የሚገፋፉን ወደ ወንጀል የሚገፋፉን ሰዎች ካሉ በዚያ ላይ ማለት ነው የሚያነሳሱን ወደ ጫት እንድንቅም፣ የተለያዩ ማለት ነው ሲኒማ እንድንሄድ፣ መጥፎ መጥፎ ቦታዎች እንድንሄድ፣ ሲጋራ እንድናጨስ፣ የተለያዩ ማዕሲያዎች እንድንሰራ መንስኤ የሚሆነን ጓደኛ ካለ ከሱም ተውበት ማድረግ ያስፈልጋል። ምን ማድረግ ነው? ኸላስ ከሱ ጋር ማቆም እንዳትደርስ ማለት። ምክንያቱም ከአኺራ አትበልጥብኝም፣ አንተ ከአኺራ አትበልጥብኝም። አልአኺላኡ የውመይዲን በዕድሁም ሊበዕድን ዐድው ኢላ አልሙተቂን። እነዚያን ጊዜ አላህ ምን አለ? የውመል ቂያማ ወንድ ያኔ ጓደኛሞች ማለት ጓደኛሞች ከፊሉ የከፊሉ ጠላት ነው። ኢላ አልሙተቂን እነዛ አላህ የሚፈሩት ሲቀር እንጂ ጓደኛ የውመል ቂያማ ጠላትህ ነው። ለምን ወደ ወንጀል ሲከፋፋህ ነበር። አንተ ከሱ ተውበት ማድረግ ዞር በልልኝ ለማለት shame ይዞሃል ወይ ዱንያዊ ጥቅም ይዞሃል። አንተ በዚያው ዝም ብለህ shame ይዞ በወንጀል ትቀጥላለህ። የውመል ቂያማ ግን يا ليتني لم أتخذ فلانا خليلا ትላለህ። لقد أضلني عن الذكر بعد إذ جاءني አላህ እንደተናገረው ማለት ነው። ዋ ጥፋቴ ምን አለ ገሌ ጓደኛ አድርጌ ባልያዝኩት ትላለህ። ዋ ጥፋቴ ምን አለ ገሌት ጓደኛ አድርጌ ባልያዝኳት፣ ምን አለ ባላወቅኳት፣ እሷ ናት እንዲህ ያደረገችኝ፣ እሷ ናት ከዒልሜ ያዘናጋችኝ፣ እሷ ናት መጥፎ ነገር ላይ እንድገባ ያደረገችኝ፣ እሷ ናት ወደ መጥፎ የጎተተችኝ፣ እሱ ነው እዛ ላይ ያኔ ኳስ ያለማመደኝ፣ በዚያው ዝሙት ያለማመደኝ፣ ከአጅነቢ ጋር ያለማመደኝ፣ እሱ ነው ያስተዋወቀኝ፣ እሱ ነው ጫት ያለማመደኝ፣ እሱ ነው መጥፎ ነገር ያለማመደኝ፣ እሱ ነው ሲጋራ ያለማመደኝ፣ ምን አለ እሱን ከለ መፈጠሩ ባላወቅኩት ብሎ ይጠላዋል ማለት ነው። ለዛ ነው ነብይ ዓለይሂ ሰላቱ ወሰላም አልመርኡ ፊ ያኒ ዲን ኸሊሊሂ አንድ ሰው ማለት ነው በጓደኛው ዲን ላይ ነው ያለው። ስለዚህ فلينظر أحدكم من يخالل ጓደኛ አድርጎ የሚመለከት ያኔ ጓደኛ አድርጎ የሚይዘውን አካል ማን እንደሆነ ይመልከት ብለዋል። ስለዚህ ጓደኛችን ብዙ ጊዜ ለመጥፎ ሰበብ ለወንጀል ሰበብ የሚሆኑ ጓደኞች ናቸው። ስለዚህ መጥፎ ጓደኞች ከነሱ ተውበት ማድረግ አለብን። ምን ማድረግ አለብን? መራቅ አለብን። ልክ አንበሳ ጅብ እንደምትፈራው እንደምትሸሸው ከዚያ በላይ ከነሱ ሸሽ። ጅብ አንበሳ እኮ ምንም አያደርግህም፣ ምንም ሊያደርግህ አይችልም። አላህ ከጻፈብህ ነገር ውጭም ሊያመጣ አይችልም። ይሄ ግን ዱንያ አኺራ ነው የሚያበላሽብህ። ስለዚህ መጥፎ ጓደኛ፣ ወንጀል ደግሞ ሚዲያ ከሆነ በተለይ በአሁን ሰዓት ላይ የወንጀሎች ትልቁ ዋና ሰበብ ሚዲያ እየሆነ ስለሆነ ማለት ነው። ብዙዎች አሁን ላይ ማለት ነው ወንዱም ሴቱ ማለት ነው። ምክንያቱም ሚዲያው ማንም አያይህም። አንተ በአካል እኮ የሆነ ነገር መስራት አትችልም፣ ታፍራለህ። ያን ወንጀል መፈጸም ይከብድሃል። ነገር ግን ስልክህና አንተ ብቻህ ነህ፣ ማንም አያየኝም ብለህ ትላለህ። ማንም የፈለኩት ብናገር የፈለኩት ባደርግ አባቴ አያይ፣ እናቴ አታይ፣ ባለቤቴ አያይ፣ ልጄ አያይ፣ እህቴ አታየኝ፣ ወንድሜ አያየኝ፣ ማንም የለም የሚያየኝ። ስለዚህ ማን አለብኝ? ከዚያሳ የፈለገውን ይሰራል ማለት ነው። እሷም የፈለገችው ትሰራለች። ነገር ግን የውመል ቂያማ ትልቅ ጸጸት ይመጣል። የውመል ቂያማ ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ቢልገይብ እንደው ፊል ዓለኒ ወሲር በግልጽም በድብቅም ስንሆን አላህን መፍራት ትልቅ ኢተቂላህ ሐይቱማ ኩንት አሉ ነብይ ሰለላሁ ዐለይሂ ወሰለም። የትም ብትሆን አላህን ፍራ። አላህ የትም ብትሆን ያይሃል። የትም ብትሆን የምትሰራው ስራ ይጻፋል። የሚገርመው ነገር ያ ነው። የትም ሆነ የምትሰራው ስራ ሰዎች ተደብቀህ የምትሰራው፣ ብቻ ስትሆን የምትሰራው፣ በሰዎች አደባባይ የምትሰራው ይጻፋል። እንደውም ሰዎች አደባባይ ብትሰራው ሰዎች ሊረሱት ይችላሉ፣ ግን ተጽፏል፣ ተቀምጧል። አሕሳሁ ላሁ ወነሱሁ ይላል አላህ Subhanahu Wa Ta'ala። ከዛ የውመል ቂያማ ይደረጋል፣ ኪታቡ ይገለጣል ማለት ነው። ከዚያ በኋላ ኪታባቸው ሲያዩ የዛን ቀን የሰሩት ተደብቀው በግልጽም እያንዳንዱ የተናገሩት እንዳለ ኪታባቸው ላይ ምን ይላሉ? ከዚያ በኋላ ማለት ነው አላህ Subhanahu Wa Ta'ala እንደተናገረው ማለት ነው ያ ወይለተና ዋ ጥፋታችን ይላሉ። ይሄ ኪታብ ምና ما هذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ይላሉ። የዛን ኪታባቸው ሲያዩ ማለት ነው። እቺ ኪታብ ምን ነካት? እንደው ለቀልድ የሰራን ነው ማንም ላያየንን ብለን ያልነው ያ ሁሉ ይዛብን መጣች፣ ምን ጉዳ መጣችብን፣ ኧረ ምን ጥፋት ውስጥ ገባን ብለው ራሳቸው ይጸጸታሉ የውመል ቂያማ ማለት ነው። ግን አላህ እኔ አልበደልኳቸውም የሰሩትን ብቻ ነው ያቀረብኩላቸው ብሎ ይላል ማለት ነው።
ስለዚህ አደራ አደራ አላህን እንፍራ። አደራ አደራ ተውበት እናድርግ። ወላሂ ተውበት እናድርግ። ወንጀሎቻችን ብዙ ናቸው። እስከ መቼ አናውቅም። በእኛና በተውበት መካከል ከመጋረዱ በፊት ማለት ነው። ከመጋረዱ በፊት፣ አጀል ከመምጣቱ በፊት፣ ወደ ሞት ከመሄዳችን በፊት ስንቶቻችን በዚህ ሁኔታ ተዘናግተው አኼራ ሄደዋል። ተዘናግተው ማለት ነው። ሞት እኮ አያስፈቅድም። በራው አንኳኩቶ አይመጣም። ትልቅ ትንሽ አይልም። አታውቅም አንተ ዛሬ አምሽ አታምሽ፣ ከዚህ በኋላ ኑር አትኑር የምታውቀው ነገር የለም። ስለዚህ ያለህበት አሁን ይሄ ጊዜ ናት፣ እቺን ተጠቀምባት። ምን ማለት ነው? ተውበት ወዲያውኑ፣ ነገ ተስዊፍ የለም፣ ኢስራር የለም። በቃ ሙእሚን ወንጀል አይወድቅም አይደለም እኮ፣ ኩሉ በኒ አደም ኸጣ ብለናል። ግን የሙእሚን ትልቁ ባህሪ ምንድነው? አላህ ቅድም እንዳወሳ ነው ወንጀሉ ላይ አይዘወትርም። በቃ ጥፋት ላይ እንዳለ ሲያውቅ አስተግፊር ወደ አላህ ይመለሳል። ተውበት ጣል አድርጎ ያንን ነገር ይተዋል ማለት። ምክንያቱም ከአላህ የሚበልጥበት ነገር የለማ። እንዴ ከአላህ ተቆራርጠህ ከአላህ ጋር ተጣልተህ እስከ መቼ ትችለዋለህ? ዱንያ ላይ ችግር ላይኖረው ይችላል። ምንም ወንጀል እየሰራህ ምንም አላህ እያመጽክ ደሞዝህ ላይ ሳይቋረጥ ሊመጣ ይችላል። ያኔ ዱንያዊ የምትበላው የምትጠጣው የምትለብሰው ላታጣ ትችላለህ። ግን ትልቁ ጀነት የውመል ቂያማ ልታጣ ትችላለህ። ጀነት ካላጣ እንኳ ለብዙ ዓመት ጀሀነም ውስጥ እንድትቀጣ ልትደረግ ትችላለህ። በተለይ ደግሞ ወንጀል መሆኑ እያወቅን አላህ ከሽርክ ውጭ ያለ ወንጀል ይምራል፣ ከኩፍር ውጭ ያለ ወንጀል ይምራል፣ ለሻው ለሆነ አካል ነው። ግን አንተ ወንጀል መሆኑ እያወቅ ጥፋት መሆኑ እያወቅ ሆን ብለህ እየሰራኸው እንደው አላህ አይቀጣኝም ብለህ ታስባለህ? ይሄ ከባድ ነው። እንዲህ ብሎ የሚያስብ የሆነ ሰው ሞኝ ነው ማለት ነው። ስለዚህ ራሳችን ለራሳችን ልናድን ይገባል። طيب ምን አሉ ኢብኑ ዑሰይሚን? ወኢዛ ካነት المعصية ማዕሲያው ከሆነ ወንጀሉ ማለት ነው። አንድ ሰው የሰራ ወንጀል ከሆነ فيما يتعلق የሚንጠለጠል ያ ወንጀሉ የተያያዘ የተንጠለጠለ ከሆነ ከምን ጋር بحقوق الخلق ከፍጥረታት መብት ጋር ማለት حقوق ከመብቶች ጋር الخلق ከፍጥረታት ጋር። ይሄ አሁን ከላይ ያየናቸው ነገራቶች ባንተና በአላህ መካከል ያለ ወንጀል ሲሆን ነው። ግን አንዳንድ የምንሰራ ወንጀል ከፍጥረታት ጋር ሊያያዝ ይችላል። ይሄ ነው አደጋ። ይሄ ነው ከባዱ ነገር። እሱ ይቅር እስካላለህ ድረስ ወደ አላህ 100 ጊዜ ተውበት ብታደርግ ተውበት ትክክል አይደለም። የሰው ሐቅ ክብሩን መንካት፣ እሱን መዝለፍ፣ እሱን ማማት፣ እሱን መስደብ፣ ገንዘቡን መውሰድ፣ እሱን ማሰቃየት ወላሂ ቀላል ነገር አድርጋችሁታል። ምክንያቱም ያ ሰውዬ ይቅር እስካላለህ ድረስ አላህ እንኳን ይቅር አይልህማ። የሱ መብት ነው። በቃ የአላህ መብት የሆነውስ እሱን ያመጽከውስ ይቅር ይልሃል። ምሳሌ አንድ ሰው ዝሙት ቢሰራ ይቅርታ መጠየቅ ያለበት ዝሙት የሰራባት ሴት ጋር ሄዶ አይደለም። ይሄ ወንጀል በአንተና በአላህ መካከል ያለ ነው። በቃ ወደ አላህ ነው የምትመለሰው። ግን ሰውን ሰድበው ከሆነ አምተው ከሆነ ሐቁን ወስደበት ከሆነሳ እሱ ይቅር እስካላለህ ድረስ ሰውየው ማለት ነው አውፍ እስካላለህ ድረስ የውመል ቂያማ ማለት ነው ይይዝሃል በዚያ ነገር ላይ ማለት ነው። ይይዝሃል በዚያ ነገር ላይ። ስለዚህ በጣም ከባድ የሰው ሐቅ ከሆነ በተለይ ከሰው ጋር መብት ጋር የተያያዘ ወንጀል ከሆነ ምን አሉ? ከሰው ጋር የተያያዘ ከሆነ ለም ተሲሕ ትክክል አትሆንም። ተውበቱ ሚንሃ አተውበቱ ተውባ ማለት ሚንሃ የዚህን ጊዜ ከዚህ ተውበት ይሄ ያደረገው ተውበት ትክክል አይሆንም ማለት ነው። እስከ መቼ? ሐታ የተኸለሰ እስኪጠራ ድረስ ሚን ቲልከ الحقوق ከዚህ መብት ማለት ነው ከዚያ ከባለቤቱ እስኪጠራ ድረስ ይቅርታ አፉታ እስኪያስገኝ ድረስ አላህ Subhanahu Wa Ta'ala ይቅር አይለውም። ለዚህ ተውበቱ ትክክል አይሆንም። فإن كانت معصيته የአንድ ሰው ማዕሲያ ወንጀሉ ከሆነ بأخذ مال للغير بأخذ مال ገንዘብ ወስዶ ማለት ሰርቆ አታሎ አጭበርብሮ ከሆነ للغير የሌላን ገንዘብ ወስዶ የሰው ገንዘብ ወሰደ አጭበረበረ። ስለዚህ ይሄ ባንተና በዛ ሰው መካከል ያለ ወንጀል ነው። ስለዚህ ምን መድረግ አለበት? አው ወይም ደግሞ ጀሐደሁ ጀህድህ ጀህድ አይክዶታል፣ አላቅልህም ዞር በል አበድሮታል፣ ወስዷል ከሰው አላቅህም ዞር በል አለው። አሁን የሱ መብት ከሰው መብት ከተያዘ ማለት ነው። ስለዚህ ለም ተሲሕ ተውበቱ የዚህን ጊዜ አንድ ሰው ተውበት አድርጋለሁ ቢል ተውበቱ ትክክል አይሆንም። ሐታ ዩአዲ المال ያንን ገንዘብ ለባለቤቱ እስኪያደርስ ድረስ እያለቀሰ ተሰስቆ አላህ ይማረኝ ቢላ ሐቁን ማድረስ አለበት ለተበደለው አካል። ስለዚህ ተውበቱ ትክክል አይሆንም ሐታ ዩአዲያ እስኪያደርስ ድረስ። አንዳንድ ሰው እንደዛ ነው። ከዚህ በፊት ምሳሌ በደንብ ሳያውቅ ወይም ደግሞ ልጅነቱ ወይም ደግሞ በደንብ እንትን ከፍ ካለ በኋላ ወንጀል ይሰራል። ብር የሰው ሐቅ ይወስዳል፣ የተለያዩ ነገር ያጭበረብረዋል። ከዚያ በኋላ ያን ሰው በቃ ተውበት አድርጋለሁ ይላል። እኔ ተውበት አድርጋለሁ ተመልሻለሁ፣ ያንን ወንጀል አቁሜያለሁ። ወንጀሉ ማቆም ብቻ በቂ አይደለም። ምክንያቱም ከሰው ሐቅ ጋር ተያይዟል። ሰውየው ምን ማድረግ አለበት? ይቅርታ መጠየቅ አለበት፣ ወይም ደግሞ ሐቁን መመለስ አለበት። حتى يؤدي المال ያ ገንዘቡ ማለት የካደ ወይም የሰጠው የወሰደው ገንዘብ ኢላ ሳሂቢሂ ወደ ባልደረባው እስኪመልስ ድረስ ተውበቱ ተቀባይነት ያገኝ ማለት ነው። إن كان حيا ሰውየው በህይወት ካለ ማለት ነው። ሰውየው በህይወት ካለ ትመልስለታ ሄደ ማለት ነው። በህይወት ካለ። ስለዚህ ገጠርም ይሁን የትም ይሁን በህይወት ያሉ ከሆኑ ሐቃቸው ካለብን ጽፈን እንያዛቸው፣ ጽፈን ቆጥረን እንያዛቸው እያንዳንዱ ማለት ነው። ከዚያ በኋላሳ ሀገራችን ስንገባ ወይም ደግሞ ማለት ነው ገጠር ስንሄድ ወይም ደግሞ እነዛ ሰዎች ያሉበት ቦታ ሆን ብለን አስበን ሄደን ምን ማድረግ አለብን? ይቅርታ መጠየቅ አለብን። ወይም በስልክ ማናገኛቸው ሆነ በአካል ማለት ነው። በስልክ ደውለን በጥሩ ሁኔታ በጥሩ አነጋገር ቀርበን ይቅርታቸው መጠየቅ አለብን። ወኢላ ነገ ቀንጠራ ላይ ወይም ደግሞ ሂሳብ ላይ ይቀበሉናል ማለት ነው። ከመልካም ስራችን ነው የሚቀበሉት። አው ወይም ደግሞ በህይወት ካለ ነው፣ አው ወይም ደግሞ ኢላ ወረሰቲሂ፣ ሰውየው በህይወት ከሌለ ወራሽ አለው፣ ልጅ ሊኖረው ይችላል፣ ቤተሰብ ወራሽ ሊሆን ይችላል። ለወራሹ ትመልሳለህ። إن كان ميتا ያ ሐቆ የወሰድክበት አካል ሟች ከሆነ ማለት ነው። በህይወት ካለ ለራሱ ነው የምትመልስለት፣ ከሞተሳ ለወራሽ ታስረክባለህ ማለት ነው። ለወራሾቹ የበደልከውን በደል ያንን ይዘህ ትመጣለህ ማለት ነው። فإن لم يكن له ورثة፣ እሺ አንድ ሰው ሰውየውም አላቀውም ወራሽም የለውም ወይ ወራሾችም አላቅም፣ በቃ በጭራሽ ምንም ሰውየው አላቀውም ካለሳ በቃ በቃ ቢፈልገው መፈልግ አለበት አቅሙ በቻለው ልክ በቃ ፈልጌ አጣሁት በቃ ወራሽም የለውም ቢልስ ምንድነው የምንለው? أداه የዛን ጊዜ ያን ገንዘቡ ያደርሰዋል። إلى بيت المال ወደ በይተል ማል ነው የሙስሊሞች ገንዘብ መሰብሰቢያ ወደዛ ያሸጋግረዋል። ታማኞች ከሆኑ ማለት ነው። ታማኞች ከሆኑ በስነ ስርዓት ያደርሳሉ ከተባለ ወደዛ ያሸጋግረዋል። وإن كان لا يدري የማያውቅ ከሆነ ማለት ነው من صاحب المال የገንዘቡ ማል ማን እንደሆነ የማያውቅ፣ ምሳሌ መንገድ ላይ አግኝቶ ሊሆን ይችላል፣ ወይም ደግሞ ወስዶበታል፣ በቃ ሰውየው ሊያውቀው አልቻለም፣ በቃ ጠፋበት፣ ሊያገኝ አልቻለም። ስለዚህ ወራሽም የለውም፣ ሰውየውም በአካልም በስልክም ሊያገኝ አልቻለም። ምን ያድርግ? تصدق به ሰደቃ ይሰጣል። له ለሱ ብሎ ማለት አንተ አይደል ለአንተ ብለህ ሳይሆን ለሱ بنية له ሰደቃ ትሰጥለታለህ ማለት ነው። والله سبحانه ምክንያቱም አላህ يعلم به ያን ያውቀዋል። አንተ እኮ አታውቀውም፣ ሰውየው ጠፋብህ፣ አንተ አታውቀውም። والله يعلم به አላህ ግን ያን አካል ያውቀዋል። ስለዚህ ሰደቃ ትሰጥለታለህ ማለት ነው። ሰደቃ ትሰጣለህ። ወራሽም ካላገኘህ የምትሰጠውን ካላገኘህ በቃ በሱ ስም ለሱ ነይተህ ሰደቃ ትሰጥለታለህ። አላህ ያውቀዋል፣ ምንዳው ይሰጠዋል። በዚህ መልኩ መላቀቅ ትችላለህ። وإن كان لا يدري طيب وإن كانت ከሆነች معصيته የአንድ ሰው ማዕሲያ ወንጀሉ بغيبة مسلم ሙስሊም ወንድሙ ያማ ከሆነ وجب ግድ ይላል أن يستحله አይ ሊፋታው ማለት ነው። እዚሁ ዱንያ ላይ أن يستحله من ذلك ከዚያ ወንጀል ሊፋታው ግድ ይለዋል ማለት ነው። ብቻ ከገንዘብ ጋር የተያዘ አይደለም። ሰውን የምትበድለው ክብር ልትነካ ትችላለህ። ስለዚህ ምን ማድረግ አለበት? يعني يستحله من ذلك ከዚያ ነገር ሄዶ ለራሱ ለሰውየው ማለት ነው ይቅርታ መጠየቅ አለበት። ከዚያ መላቀቅ አለበት። إن كان قد علم بغيبته ባይሆን ይሄ ምን አሉ ኢብኑ ዑሰይሚን إن كان ከሆነ ነው ሄደ መንገድ ያለበት ሄደ ቀጥታ استحلال መጠየቅ አለበት። قد علم ያወቀ ከሆነ بغيبته ያ እሱን እንዳማኸው ማለት ነው። የሆነ ሰው አማኸው ከዚያ በኋላ እንዳማኸው አወቀ። ከዚያ አንተ ምን ታደርጋለህ? ትሄድና استحلال በቃ ይቅርታ በለኝ እኔ ያማሁህ ከዚህ አንፃር ነው በቃ ጥፋተኛ ነኝ ብለህ መጠየቅ አለብህ። አው ወይም ደግሞ خاف የፈራ ከሆነ አንድ ሰው أن يعلم بها ያውቅብኛል ብሎ ማለት አምትኸዋል፣ አያውቅም ያው ያማኸው አካል ማለት ነው። ከዚያ በኋላ አይ ፈራ أن يعلم بها አይ አሁን ዛሬ ባልነግረው ባያውቅብኝ እንዳማሁት እንደበደልኩት ቀስ ብሎ መስማቱ አይቀርም ብሎ ፈራ። ይሰማብኛል ብሎ ከሌላ ሰው ተባራሪ ወሬ ደርሷል ይፈራብኛል ይሰማብኛል ብሎ ፈራ። ስለዚህ የዚህን ጊዜ ማለት ነው ሄዶ ቀድሞ እንዴ እንዴ አምቻለሁ ይቅር በለኝ ይቅር በለኝ ብሎ ይነግረዋል ማለት ነው። ስለዚህ ወጀበ ግድ ይሆናል ማለት ነው أن يستحله ሊፋታው ማለት من ذلك ከዚህ ነገር إن كان علم بغيبته إياه እሱን እንዳማው ማለት ነው። ያን ሰውዬ ያማው አካል ያኔ እንዳማኸው ያወቀብህ ከሆነ ማለት ነው ትሄድና ያማኸው እኮ ከዚህ አንፃር ትለዋለህ። أو خاف أن يعلم بها ወይም ደግሞ አምተኸዋል ግን ወሬ ይደርሰዋል ብለህ ፈራ። ከዛ ትሄድና ቀድመህ እንዲህ እንዲህ እኮ አምቼሃለሁ ይቅር በለኝ። አደጋ የሚያመጣ ከሆነሳ ብትነግረው ምሳሌ እንዲህ ብትለው ረረረ ጭራሽ ብሎ ሰይፉ የሚመዝ ከሆነሳ ወይ ጦሩ ቀላሃው የሚያወጣ ከሆነሳ አትነግረውም። በቃ እንዲህ እንዲህ አምቼህ ነው እንዲህ አትለውም። ግን ጠቅለል ባለ መልኩ በቃ ይቅርታ እንዲልህ ጠቅለል ባለ መልኩ አላህ ፊት እንዳይጠይቅህ ያን ትጠይቀዋል። طيب ስለዚህ ያውቅብኛል ብሎ ከፈራ ወይም ደግሞ ካወቀበት ማለት ነው እንዳማው ካወቀበት ሄዶ استحلال ይጠይቃል ማለት ነው። ወኢላ ካልሆነ ያውቅብኛል ካላለ ካልፈራ ወይም ደግሞ ካላወቀበት استغفر له ለሱ እስትግፋር ያደርግለታል። وأثنى عليه ለሱም ያወድሰዋል ማለት ነው። ያወድሰዋል ለዚህ አካል بصفاته المحمودة የተመሰገነ ውድ ጥሩ በሆነ ባህሪ ማለት ነው። في المجلس በዚያ ቦታ الذي اعتابه به فيه በሱ ላይ ያማው በሆነው ቦታ ላይ ስለነዛ ቦታ በዛ ላይ መልሶ መልካምነቱ ማውሳት አለበት እያሉ ነው። ቀጥታ የሚያውቀው ከሆነ ወይም ደግሞ ያቀበኛ ብሎ ከፈራ ያኔ ቀጥታ ሄዶ ያናግረው። ግን አሁን ደግሞ ምናልባት ብነግረው ቀጥታ ማለት ነው ጊባ ወይም ወንጀል የበደልኩት ነገር ብነግረው ሌላ ነገር ይመጣ ብሎ ካሰበሳ እስተግፈረ ለሁ እስትግፋር ይጠይቅለታል ማለት ነው። ወአስና ዐለይሂ እስትግፋር መጠየቅ ብቻ ሳይሆን ወአስና ዐለይሂ ለሱ ላማው አካል ያወድሰዋል ማለት ነው። ያማውን አካል ያወድሰዋል። ቢሲፋቲሂ አልመሕሙዳ አሁን አምቶታል፣ በመጥፎ አንስቶት ነበር። አሁን ደግሞ ቢሲፋቲሂ አልመሕሙዳ ምስጉን በሆነ ባህሪ ፊል መጅሊስ ደግሞ ማመስገን ያለበት ሰና እዛ መጅሊስ ላይ ማለት الذي اغتابه فيه ያማበት በሆነ ቦታ ማለት ነው። فإن الحسنات ምክንያቱም ሐሰናት መልካም ነገር መልካም ስራ يذهبن السيئات መጥፎ ስራን ያስወግዳልና ማለት ነው። وتصح التوبة ተውበት ትክክል ይሆናል ይቻላል ማለት ነው። من ذنب ከአንድ ከሆነ ወንጀል ማለት ነው። ከሆነ ወንጀል ተውበት ማድረግ ይቻላል። مع الإصرار ከመቀጠል ጋር ማለት ነው። على غيره በሌላ ወንጀል ከመቀጠል ጋር ሌላ ወንጀል ላይ ይቀጥላል፣ ወንጀል ላይ ነው። በሌላው ግን ተውበት ያደርጋል። ይሄ ችግር የለም። አይ ሙሉ በሙሉ ካልሆነ ተውበት ተቀባይነት ያለው አይባልም። ምሳሌ አንድ ሰው ሁለት መጥፎ ስራ ይሰራል። መጥፎ ሁለት ስራ ይሰራል። ምሳሌ ይቅማል፣ ያጨሳል እንበል። ከዚያ በኋላ በማጨሱ ኢስራር ቀጣይነት አለ፣ አልተውበተም። ግን ጫት በመቃሙ ተውበተ አይቻልም። የግድ ሁለቱ መቶ ለመስፈርቱ ሁለቱም መቀረት አለባቸው። ላ አንዱ ተውበት አንዱ ይዞ ማለት ነው በአንዱ ተውበት ማድረግ ይችላል። ግን እንዴት ይሄ ነገር ማለት እንደ መስአላ ነው የምናነሳው እንጂ አንዱ ይዛችሁ አንዱን ተው ማለት አይደለም። ወተሲሑ ተውባ ተውበት ትክክል ይሆናል፣ ተቀባይነት ይኖረዋል። ሚን ዘንቢን ከወንጀል ማለት ነው። መዐል ኢስራር የሆነ ወንጀል ላይ ቀጣይነት ከመኖሩ ጋር አላ ገይሪሂ በሌላኛው ተውበት አደረገ፣ አላ ገይሪሂ በሌላኛው ወንጀል ደግሞ ኢስራር አደረገ። ስለዚህ ምሳሌ ኸምሩን ትቶ ኢስቲግፋር አድርጎ ቅድም ያልነው አንዱን ቢተው ችግር የለም። ምክንያቱም ኸምሩ ለኸምሩ አይደል ተውበት ያደረገው አላህ ይቀበላል። ለምን የግድ ሁሉ አጠቃለህ አንድ ላይ አልሆንክም? ለምን ለከፊሉ ብቻ አደረግክ አይባልም ማለት ነው። ማድረግ ያለበት ለከፊሉ ሳይሆን ለሁሉ ነው ተውበት ማድረግ ያለበት። ሊአነ الأعمال ምክንያቱም ስራዎች ተተባዓዱ አይ ተተጀዘ ይከፋፈላሉና ማለት ነው። አንዱ ሌላ ሌላኛው ሌላ ነው። ስለዚህ ይከፋፈላሉ። ለዚያ ስለሆነ አንዱ ወንጀል ላይ ያለ በሌላኛው ተውበት ማድረግ ይችላል ማለት ነው። ወልኢማን ተተፋደለ ወከዛሊክ ኢማን ይበላለጣሉ፣ ከፊሉን ከፊሉ ኢማን ከፍ ዝቅ ይላልና። ላኪን ነገር ግን ላ የስተሒቁ አይገባውም ለእንዲህ አካል አልወስፉ ልሙጥለቅ ልቅ የሆነ መጠሪያ ማለት ነው። ሊተውበቲ ለተውባ ማለት ነው። ለተውባ የተሰጠ ልቅ የሆነ هو ታኢብ ነው ወይም እነዚያ በልቅ አይነገሩም። ለምን ሙሉ በሙሉ አልተውበተማ፣ ከፊሉን ብቻ ነው የተውበተው። ስለዚህ ላ የስተሒቁ አይገባውም አልወስፈ አልሙጥለቅ ልቅ የሆነ ወስፍ ባህሪ መስጠት ማለት ለዚህ ሰውዬ ከከፊሉ ወንጀሉ ተውበት አድርጎ ከከፊሉ ላልተውበተ ማለት ነው። ላ የስተሒቁ الوصف المطلق للتوبة ለተውባ የተሰጠ ወስፍ መገለጫ ለሱ ሊሰጠው አይገባም። ምክንያቱም ታኢብ የሚባለው ተውባ ገባ የሚባለው ሙሉ በሙሉ የተመለሰ ነውና፣ ይሄ ግን ሙሉ በሙሉ አልተመለሰም። በሆነው ነገር ተመልሷል፣ በሌላኛው ደግሞ ኢስራር አድርጓል። ስለዚህ ሙትለቁ ተውባ አይገባው ማለት ነው። ወማ የስተሒቁሁ ወከዛሊከ የሚገባ የሆነ ማለት ነው። አታኢቡነ ለታኢቦች ለተውበተኞች ወደ እሱ ተመላሾች የሚገባቸው ነገር አይገባውም። አለ ኢጥላቅ ልቅ በሆነ መልኩ ማለት ነው። ሚን አልአውሳፍ አልሐሚዳ ምስጉን የሆኑ መገለጫዎች አይገባውም። ወለመናዚል አልዓሊያ የተከበረና የላቀ የሆነ ማለት ደረጃዎች المنازل ደረጃዎች አልዓሊያ ከፍ ያሉ ያኔ ቦታዎችም አይገባውም። ምክንያቱም ከከፊሉ ተብሎ ከከፊቱ ኢስራር ላይ ነውና ማለት ነው። እነዚህ ልቅ የሚሰጠው ታኢብ ነው። ወደ ተውበት በር ተጠግቷል፣ ተውበት አድርጓል። ወይም ደግሞ ለታኢቦች ለተውበተኞች የሚገባው ነገር ይገባዋል፣ ወይም ደግሞ በኢጥላቅ ለሱም አለው። ወይም ደግሞ አውሳፉል ሐሚዳ አልመናዚል አልዓሊያ ከፍ ያለ ቦታ ወከዛሊከ ማለት ነው ምስጉን የሆነ መገለጫ ምስጉን የሆነ መገለጫ የሚሉ እነዚህ ነገራቶች ለሱ በልቅ አይሰጠው ማለት ነው። በልቅ ለምን ሐታ ከሌላው ላይ አልተውበትም። ሐታ ይቱበ ይህ የሚሰጠው ይህ ማዕረግ የሚሰጠው ሙሉ በሙሉ ተውበት ላደረገ ነው። ስለዚህ ለዚህ ሰው ይሄ ሙሉ ኢጥላቅ አይሰጥም። ሐታ ይቱበ ኢለላህ ሚን ጀሚዕ ذኑብ ከሁሉ ወንጀሉ ወደ አላህ እስኪመለስ ድረስ ማለት ነው። ከሁሉ ወንጀሉ ወደ አላህ እስኪመለስ ድረስ ይላል። طيب إن شاء الله እዚህ ላይ እናቁም። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ።